ጤና ይስጥልን ተመልካቾቻችን፣ ከጀነሬሽን ሚዲያ የሰዓቱን ዜና ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜና። ሙሐመድ አልባሽር የሶሪያ ጊዜያዊ ጠቅላይ ሚኒስትር ሆነው ተመረጡ። በአውስትራሊያ ከቤተ ሙከራ የጠፉ አስጊ ቫይረሶች መኖራቸው ተገለጸም። በሶማሊያና በጁብላንድ ኃይሎች መካከል ውጊያ ተካሄደ። በዝርዝር ወደምንመለከታቸው ዜናዎች እናልፋለን። የጀነሬሽን ሚዲያን subscribe፣ like እና share በማድረግ ከእርሶ የሚጠበቀውን ኃላፊነት እየተወጡ አገልግሎቱን ያበረታቱም። ጤና ይስጥልን። ሙሐመድ አልባሽር የሶሪያ ጊዜያዊ ጠቅላይ ሚኒስትር ሆነው ተመረጡ። ሀያት ታህሪር አልሻምን በሽብርተኝነት የፈረጀችው አሜሪካም አሳማኝና አካታች በሆነ ሂደት የሚመረጥ የሶሪያ መንግስትን እደግፋለሁ ብላለች። በሶሪያ የበሽር አልአሳድን አገዛዝ አስወግዶ ስልጣንን የያዘው ቡድን አዲሱን የሽግግር መንግስት የሚመሩ ጊዜያዊ አስተዳደር ጠቅላይ ሚኒስትር መርጧል። በሶሪያውያን ዘንድ እምብዛም የማይታወቁት ሙሐመድ አልባሽር እስከ መጋቢት 2025 ጠቅላይ ሚኒስትር እንዲሆኑ በሀያት ታህሪር አልሻምና አጋሮቹ መመረጣቸው ተዘግቧል። ጊዜያዊ ጠቅላይ ሚኒስትሩ በትናንትናው ዕለት ከአዲሱ መንግስታቸውና ከቀድሞ የአሳድ ካቢኔ አባላት ጋር መክረዋል። በሽር አልአሳድን ስላስወገደው ታጣቂ ቡድን ሀያት ታህሪር አልሻም ሶሪያውያን አሁን መረጋጋትን የሚያጣጥሙበት ጊዜ ነው ያሉት አልባሽር የተቋማት አገልግሎት እንዳይቋረጥና ዘላቂ ሰላምን ለማስፈን እንሰራለን ብለዋል። ሙሐመድ አልባሽር በሰሜን ምዕራባዊ ሶሪያ ኢድሊብና አሌፖን የተቆጣጠረውን የሀያት ታህሪር አልሻም ኃይል የመሩ ሲሆን በጥር ወር 2024 ቡድኑ ያቋቋመው የሳልቬሽን መንግስት ወይም ASG ጠቅላይ ሚኒስትር ሆነው መሾማቸውን ሬውተርስ በዘገባው አስታውቋል። የ13 ዓመቱ የሶሪያ የእርስ በርስ ጦርነት ከግማሽ ሚሊዮን በላይ ሶሪያውያንን ሕይወት ቀጥፎ ከ12 ሚሊዮን በላይ አፈናቅሏል። የ53 ዓመታት የአሳድ አገዛዝ ሲያከትምም በተለያዩ ሀገራት በስደት የሚኖሩ ሶሪያውያን ወደ ሀገራቸው እየተመለሱ ነው። አሳድን ከስልጣን የማንሳቱን መብረቃዊ ዘመቻ የመራው ሀያት ታህሪር አልሻም የተሰኘው ታጣቂ ቡድን አስቀድሞ ከአልቃይዳ ጋር ግንኙነት የነበረው ቢሆንም ስልጣን ከያዘ በኋላ አቋሙን እያለዘበ ነው የመጣው። የበሽር አልአሳድ የስደት ሕይወት ምን ሊመስል ይችላል? በሶሪያ የመንግስታቱ ድርጅት ልዑክ ታጣቂዎቹም እያስተላለፉት ያለውን መልካም መልእክት ወደ ተግባር እንዲቀይሩ ጠይቋል። አሜሪካም አሳማኝና አካታች በሆነ ሂደት ለሚመረጥ የሶሪያ መንግስት እውቅና እንደምትሰጥና እንደምትደግፍ አስታውቃለች። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ባለስልጣናት በሶሪያ ስልጣን ላይ የሚወጣው ኃይል ሰብአዊ መብቶችን የሚያከብር፣ የሰብአዊ ድጋፎች ያለምንም ገደብ እንዲገቡ የሚፈቅድና ሶሪያን የሽብርተኞች መሸሸጊያ እንድትሆን የማይፈቅድ መሆን አለበት ብለዋል። ዋሽንግተን በሶሪያ ስልጣን የያዘውን ቡድን ሀያት ታህሪር አልሻም ለመደገፍ ቡድኑን ከሽብርተኞች ዝርዝር ማውጣት ይጠበቅባታል። በሶማሊያና በጁብላንድ ኃይሎች መካከል ውጊያ ተካሄድም። ከሶማሊያ ፌዴራል መንግስት ጋር ያለውን ግንኙነት ማቋረጡን ባስታወቀው የጁብላንድ ኃይሎችና በሶማሊያ ወታደሮች መካከል ውጊያ መካሄዱን ሁለቱም ወገኖች አስታወቁም። ዛሬ ማለዳ ላይ በሁለቱ ኃይሎች መካከል የተካሄደውን ውጊያ በተመለከተም የሶማሊያ መንግስት የመከላከያ ሚኒስትርና የራስ ገዟ ጁብላንድ አስተዳደር አንዳቸው ሌላኛውን ጠብ ጫሪ በማለት ከሰዋል። የሶማሊያ የመከላከያ ሚኒስትር ባወጣው መግለጫም ራስ ካምቦኒ ውስጥ በጁብላንድ ኃይሎች የተሰነዘረበትን ጥቃት መክቶ መመለሱን አመልክቷል። የጁብላንድ አስተዳደርም በበኩሉ የመንግስት ኃይሎች የክልሉ ታጣቂዎች ይዞታ ላይ ጥቃት መፈጸማቸውን ገልጿል። ነገር ግን ከሁለቱም በኩል ግጭቱ መከሰቱንና አንደኛው ወገን ሌላኛውን ጥቃት በመፈጸም ተጠያቂ ከማድረግ ባሻገር በውጊያው ስለደረሰ ጉዳት ያሉት ነገር የለም። ምንጮች በሶማሊያ መንግስትና በክልላዊ ጁብላንድ አስተዳደር ኃይሎች መካከል የተካሄደው ውጊያ ከባድ እንደነበር ገልጸዋል። በሶማሊያ የነበረውን የውክልና ምርጫ ሕግ ማዕከላዊ መንግስት እንዲቀየር መወሰኑን ተከትሎ የጁብላንድ መሪዎችና ፖለቲከኞች ተቃውሟቸውን መግለጻቸውን ተከትሎ ነበር በሁለቱ ወገኖች መካከል አለመግባባት የተከሰተው። በአውስትራሊያ ከቤተ ሙከራ የጠፉ አስጊ ቫይረሶች መኖራቸው ተገለጸም። በቤተ ሙከራ ውስጥ የነበሩት ቫይረሶቹ ከእንስሳት ወደ ሰው መተላለፍ የሚችሉ ቫይረሶች እንዳሉበት ተገልጿል። በቤተ ሙከራ ውስጥ የነበሩት ቫይረሶቹ ከእንስሳት ወደ ሰው መተላለፍ የሚችሉ ቫይረሶች እንዳሉበት ተገልጿል። በአውስትራሊያ ከኩዊንስላንድ ግዛት 100 የሚሆኑና ለሰው ልጆች አስጊ የሚባሉ ቫይረሶች ከቤተ ሙከራ ጠፍተውብኛል ብላለች። ቫይረሶቹ እንዴትና መቼ እንደጠፉ አልታወቀም የተባለ ሲሆን በጉዳዩ ዙሪያ ምርመራ እንዲደረግ የሀገሪቱ ፍትህ ቢሮ አስታውቋል። ከጠፉት ቫይረሶች መካከል የእብድ ውሻ በሽታም፣ የፈረስ ወረርሽኝና ሌሎች በሽታ አምጪ ቫይረሶች አሉበትም ተብሏል። እንደ አውስትራሊያ ጤና ሚኒስትር ቲም ኒኮላስ መግለጫ ከሆነም ተጨማሪ ቫይረሶችም የተቀመጡበት ማቀዝቀዣ በመሰበሩ የቫይረሶች sample ማዕከል ጠፍቷል ብለዋል። በመሆኑም ቫይረሶቹ ካሳለፍነው ነሐሴ ወር ጀምሮ ይወገዱ ወይም ይጥፉም እስካሁን አልታወቀም ሲል ኤቢሲ ዘግቧል። ሁኔታው አሳሳቢ ነው ያሉት ሚኒስትሩም እነዚህ ለሰው ልጅ ጤና አስጊ የሆኑት ቫይረሶቹም ሆን ተብለው ይሰረቁ አሊያም የሆነ ቦታ በጥንቃቄ ይቀመጡ የታወቀ ነገር እንደሌለም ተናግረዋል። አስትራዜኒካ ኩባንያ የኮሮና ቫይረስ ክትባት የደም መርጋት በሽታ እንደሚያስከትል አመነም። ቫይረሶቹ በኩዊንስላንድ ቤተ ሙከራ አካባቢ ከጠፉ በሙቀቱ ምክንያት ሊሞቱና በሰው ልጆች ላይ የከፋ ጉዳት ላያደርሱ ይችላሉም ተብሏል። ይሁንና ጠፉ የተባሉት ቫይረሶች በትክክል የት እንዳሉ አለመታወቁ፣ በተለይም ሄንድራ የተሰኘው ቫይረስ ከእንስሳት ወደ ሰው መተላለፍ የሚችል አቅም ያለው መሆኑ ስጋት ደቅኗል። በአውስትራሊያዋ ብሪስቤን ከተማና አቅራቢያ ባሉ አካባቢዎች ውስጥ ባለፉት 30 ዓመታት ውስጥ 66 ያልታወቁ ወረርሽኞች የተከሰቱ ሲሆን ሰዎችን ጨምሮ ፈረሶች በቫይረሱ ምክንያት ሞተዋል። በመሆኑም ጠፉ የተባሉት ቫይረሶች ያሉበትን ሁኔታ ለማወቅ ምርመራ የተጀመረ ሲሆን ጉዳዩ ዓመታትን ሊወስድ እንደሚችል ተገልጿል። ተመልካቾቻችን፣ ከጀነሬሽን ሚዲያ ለሰዓቱ የነበሩን ዜናዎች እነዚህን ይመስሉ ነበር። የጀነሬሽን ሚዲያን subscribe፣ like እና share በማድረግ ከእርሶ የሚጠበቀውን ኃላፊነት እየተወጡ አገልግሎቱን ያበረታቱም። ጤና ይስጥልን።